تطفى نيران الهموم. يا إلهي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الإخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። እነሆ ከእውቀት ማዕድ የረመዳን የፈትዋ ፕሮግራም የቀጥታ ስርጭት ጀምሯል። ኢንሻአላህ በዛሬው ዕለትም ሼክ ሰይድ አሕመድ ሙስጠፋ ከአጠገቤ ይገኛሉ። ጥያቄዎቻችሁን በቀጥታ መስመር ስልክ በስክሪኑ ላይ በሚታየው ቁጥር በመደወል እዚሁ መልስ የሚሰጥበት ይሆናል በአላህ ፍቃድ። እናንተም ወሳኝና አንገብጋቢ የሆኑ ከረመዳን ጾም ጋር ተያይዞ የሚነሱትን ጥያቄዎች ማቅረብ ትችላላችሁ፣ ደውላችሁ መጠየቅ ትችላላችሁ። ኢንሻአላህ መልሱንም ይሰጡበት ይሆናል። በመጀመሪያ ሼክ ሰይድ አሕመድ ሙስጠፋ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። አልሐምዱሊላህ ረብል ዓለሚን ወሰለላሁ ወሰለም ዐላ ነቢይል አሚን ወዐላ አሊሂ ወሰሕቢሂ ወታቢዒን አጅማዒን።
ናም ጀዛኩሙላሁ ኸይረን። ባለፈው ፕሮግራም ላይ የተወሰኑትን ነጥቦች እንዳሰን በተለይ ጾምን የሚያበላሹ እንዲሁ ደግሞ አጅሩን የሚቀንሱ ነገሮችንም አንስተን ነበረ። ሐታ ከሙሻሂዶች ከተመልካቾችም የመጡ ጥያቄዎች ነበሩ። እነሱም ላይም በሰፊው መልስ ሰጥተውበታል። ባረከላሁ ፊኩም። ዛሬም ኢንሻአላህ እስቲ የምንመለከተው አንድ ጾመኛ ሰው ምን አይነት ስርዓቶችን መከተል አለበት፣ የነቢዩ ሰለላሁ ዐለይሂ ወሰለም ጾማቸው ላይ ውስጥ የነበረው ሀዲ መርህ እንዴት ነበረ፣ እኛስ ምን አይነት ሁኔታ ላይ መሆን አለብን የሚለውን ኢንሻአላህ ቢዳስሱልን።
አዎ ያው እንደ መግቢያ ነው እንግዲህ የጾም የተለያዩ ዘርፎች አሉት መሟላት የሚገባቸው ነገሮች። ዛሬ ዋጅባቱ ጾም ሙስተሐባቱ በሚሉት ነጥቦች ላይ ይሆናል እንደ መግቢያ የምንደረደረው። በጾም ጊዜ ግዴታ መሟላት ያለባቸው ነገሮች አሉ። እንደገና ደግሞ ተወዳጅ ነገሮች አሉ። እነዚህ ነገሮች በተሟሉ ቁጥር የበለጠ ጾሙ ውበትና ውጤት ያለው ይሆናል ማለት ነው። ስለዚህ የጾም ዋጅባት ከሚባሉት የመጀመሪያው ምንድነው ወደሚለው በንመጣ ጊዜ አንድ ሰው ጨዋ መሆን አለበት። ማለትም ውሸት በጾም ጋር አይሄድም። ውሸትን መጠንቀቅ ይኖርብናል። ከውሸት መጠንቀቅ ግዴታ ነው ማለት ነው። እየጦመ የሚዋሽ ከሆነ ያው በቀዳዳ ከረጢት እቃ ይዞ እንደመሮጥ ነው የሚሆነው ማለት ነው። ተላይ እንትን ይላል፣ ተታይ ሾልኮ ይወድቃል።
ከላይ ሐሰናውን ያደርጋል ከታች።
አዎ እና ውሸትን መጠንቀቅ አለብን። ውሸት እንደሚታወቀው ሙሐረሙን ፊ ኩሊ ወቅት፣ በማንኛውም ጊዜ የተፈቀደበት ጊዜ የለም፣ ሐራም ነው። ረመዳን ሲሆን ደግሞ የበለጠ ሐራም double ይሆናል ማለት ነው። ሐራምነቱ ይከብዳል። ምክንያቱም ረመዳን ጋር አይሄድም፣ አጅሩን ያጠፋብናል። وفي وقت الصيام أشد تحريما ይላል። ثانيا أن يتجنب الصائم الغيبة። ብዙ ጊዜ ደግሞ ብዙ ሰው የሚሳሳተው እዚህ ላይ ነው። ህሜት፣ ጾምና ህሜት አብሮ አይሄድም ማለት ነው። ሰዎች ግን መጀመሪያ ሲገናኙ ሰላምታ ይለዋወጣሉ። ከዛ በኋላ ኸይር ነገር ያነሳሉ ስለ ጓደኛቸው። ቀስ ብሎ እንግዲህ በዛች ሳያውቁት መጀመሪያ በኸይር ጀመረው በውዳሴ ጀመረና ላኪን ተብሎ ወደ ህሜት ይሸጋገራል ማለት ነው።
አላሁ አክበር።
ይቺ አይነት ነገር ከመጣች ጦሙን ትበርዘዋለችና መጀመሪያውንም ጥንቃቄ ማድረግ፣ በአጋጣሚ እንኳን የህሜት ስሜት ያላት ቃል በምትመጣ ጊዜ ነቅተን ወዲያው አይችን እንኳን እንተዋት ጦመኛ ነንና ሰው ማንሳት ይቅርብን ብሎ እንትን ማለት። አንዳንዱ ይሉንታ ይዘውና ውስጡ እየተሰማው ዝም ብሎ ያዳምጣል ማለት ነው። ማዳመጥ ማለት መተባበር ነው። ስለዚህ ሌላው እያማ አንተ እህ እያልከው ተሄድክ እህ የሚለው ታጣ ያቆማል እሱ። ያን ነገር የጦመኛ ነን ይሄ ይቅርብን ብለን ማቆም አለብን እንጂ በይሉንታ ጾማችንን ማበላሸት የለብንም ማለት ነው።
ጠብዓን አዳብ الصائمين ስለ ጾመኞች ስርዓቶች በተመለከተ ቅድም እንዳሉት ዋጅብ የሆኑ አሉ፣ ሱና የሆኑ አሉ፣ ሙስተሐብ የሆኑ አሉ። ሌሎቹሳ ምን ምንድን ናቸው? እስቲ ይቀጥሉልን።
ይመጣሉ፣ ያው ወደፊት ነጥቦ ይመጣል። አሁን ዋጅባት የሆኑት ናቸው፣ ቸል የማይባሉ ጥብቅ የሆኑ ጥንቃቄ ልናደርግባቸው የሚገቡትን ነው አሁን እየጠቀስኩ ያለሁት።
ናም ናም ሙምታዝ ጀሚል።
ህሜትን ቸል ማለት የለብንም። ሁል ጊዜ ሰዎች ከፍተኛ ጠንቅ የሚመጣው በህሜት ነው ማለት ነው።
አላሁ አክበር።
እና ሌላው ነሚማ የሚባል ነገር አለ። ነገር ያው ተወዲያ ከወዲህ ማሳበቅ ሰዎችን ለማጣላት፣ ይሄም እንደ ሱስ የሚሆንባቸው ሰዎች አሉ። ሰውን ካላጣሉ በስተቀር በቃ የማይደስ የማይላቸው አሉና በጓደኛ በጎረቤት ገሌ እንዳለ ገሌ እንዳለ እያሉ ተዛ መጥቶ አንድ ይነግራል፣ ደግሞ መልሱን ለሱ ሄዶ ይነግራል። የሚያዋጉ ሰዎች አሉ። ይህን ስራ የምንሰራ ከሆነ ጾማችን ከንቱ ነው የሚሆነው ማለት ነው። ሌላው ግሽ፣ በማንኛውም አጋጣሚ ማታለል፣ ማጭበርበር ያለበትን ስራ ማቆም አለብን ማለት ነው። እና ሰውን እያታለልን እያጭበረበርን እያምታታን ጾመኛ ነን ብንል ይሄ ከጾም ጋር የሚሄድ ባህሪ አይደለም ማለት ነው። ስለዚህ የማታለል እንግዲህ ዘርፉ በጣም ብዙ ነው፣ በጥቅሉ ነው።
አዎ ሁሉ ነገር ላይ ይገባል።
ማንኛውም ሰው የማታለል ስራ መስራት የለበትም ጾም ላይ እያለ። በሌላም ጊዜ አይፈቀድም፣ በጾም ጊዜ ደግሞ የበለጠ ይሄ ይከብዳል ማለት ነው።
አይዋ
እንደገና ሸሃደተ ዙር የሚባል አለ ደግሞ የባሰው አክበር አልከባኢር ከሚባሉት ማለት ነው። ሸሃደተ ዙር ማለት የሐሰት ምስክርነት፣ አንድ ሰው ባላየው ባልሰማው ነገር ጓደኛው ዘመዱ ይመጣና እንደዚህ ነው ምስክር ፈልጌያለሁ ና መስክርልኝ፣ እኔ እኮ አልነበርኩም አላውቅም ስለው እኔ ነገር የለም እንዴ አታምነኝም እንዴ ይልሃል።
አጂብ
ምስክር ማለት የአይን ምስክር ነው። በአይን የታዘበውን ነገር ነው አንድ ሰው በጆሮ ቀጥታ የሰማውን ነው መስከር ያለበት። ጓደኛው እንዲህ በል ብሎ የነገረውን ይዞ መመስከር ማለት በቀጥታ ያው የውሸት አህያ ሆነ ማለት ነው።
ስለነገረው
እና
ለመስለሃም ብሎ መሆን የለበትም። ዘመዱም ከሆነም
ዘመድም ቢሆን ወዳጅም ቢሆን ጎረቤትም ቢሆን ልጅህም ቢሆን እናትክም አባትክም ቢሆኑ ወለው አላ አንፉሲኩም አው الوالدين ነው የሚለው ቁርአን። እና እዚህ ላይ አዳላ ለማንም ሰው አሳልፎ መሰጠት የለም ማለት። እና ማንኛውም ሰው ልረዳው ከፈለክ እናትህም ቢሆን ጥፋት እንዳለባት ካወክ መስክረህ፣ በሌላ በኩል ግን ዙረህ ልትረዳት ይገባል። ገንዘብ የሚያስከፍል ከሆነ ትከፍልላታለህ እንጂ ህይወትህን መሸጥ የለብህም እናቴን እረዳለሁ ብለህ ማለት ነው። ስለዚህ የሐሰት ምስክርነት በጣም ከባድ ከሚባሉት ጦምን ከሚያፈርሱት ነገሮች አደገኛው ነው ማለት ነው። እና እነዚህን ነገሮች መጠንቀቅ አለብን። እና ይህንን በተመለከተ ነብዩ አለይሂ ሰላቱ ወሰላም ምን አሉ? መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ አሉ። የሐሰትን ንግግር ወይም ደግሞ ተንኮላዊ ተግባርን ማራመድና ማስተናገድ ያልተወሰው ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጧዐመሁ ወሸራበሁ፣ ምግቡንና መጠጡን ትቶ በመራብና በመጠማቱ አላህ ምንም ተመጤፍ የሚቆጥረው ነገር አይደለም። መጀመሪያ ጦሙ ዋጋ እንዲያወጣለት ከፈለገ ከነዚህ ነገሮች መራቅ አለበት። እኒህ ነገሮች እያስተናገደና እያራመደ መራብ መጠማቱ ለአላህ ምንም ትርጉም አይሰጠውም በማለት አስጠንቅቀዋል ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ኢንሻአላህ ስልክ መስመር ላይ አለ፣ እሱን ተቀብለን نعم نعم غنيمة أيوة السلام عليكم ورحمة الله።
አሎ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
نعم تفضلي።
ጀዛኩሙላሁ ኸይር። ሼካችን ሁለት ጥያቄ ነበረን።
طيب እሺ፣ አንደኛው
አንደኛ ጥያቄ መስጊድ ሰላት ተራዊ ማለት ነው ከኢማሙ ጋር ዊትርን ሰገድኩኝ።
أيوة
ድጋሚ ደግሞ ሌሊት ሰላት ስሰግድ ረስቼ ዊትር ደግሜ ሰገድኩ ማለት ነው።
ዊትር ደግመሽ ሰገድሽ፣ ሁለተኛ ዊትር ማለት ነው።
አዎ፣ በአንድ ሌሊት ውስጥ ሁለት ዊትር ረስቼ ሰገድኩኝና ይሄ እንዴት ይታያል ነው።
መጀመሪያው
طيب
ሁለተኛ ጥያቄ ሌሊት ማን ነው ተራዊም ስንሰግድ ቁርአን ይዘን እየቀራን መስገድ እንዴት ይታያል የሚል ነው።
ቁርአን ይዘን
አዎ፣ ሰላት ውስጥ ማለት ነው ቁርአን ከፍተን እያነበብን መቅራት እንዴት ይታያል? ይቻላል ወይስ አይቻልም?
ቤት ውስጥ ለብቻ ነው ወይስ መስጂድ ውስጥ ነው ከኢማም ጋር?
No፣ ቤት ውስጥ ነው። ቤት ውስጥ ስንሰግድ ቤት ውስጥ በምንሰግድበት ጊዜ ያው ብዙ ማፈዝ ካልቻልን ማለት ነው ያፈዝነውን ያህል ከቀራን በኋላ ቁርአን ከፍተን ከቁርአን እያነበብን ሰላት ስንሰግድ እንዴት ይታያል የሚል ነው።
أيوة طيب እሺ ወያክ ኢንሻአላህ።
ባረከላሁ።
እሺ መልሱን ተከታተይ።
መጀመሪያው
የመጀመሪያው ተራዊህ ሰግዳለች፣ ኢማሙ ዊትር አድርጓል። ከዛ በኋላ እንደገና ቤት ገብታ ሁለት ዊትር ሌላ ዊትር ሰገደች ማለት ነው።
አዎ ይሄ لا وتران في ليلة የሚል ሐዲስ መጥቷል።
እንዴት ይታያል?
በአንድ ሌሊት ሁለት ወትር የለም። ኢማሙ ጋር ወትር ከሰገደ አልቋል፣ ወትር አይደገምም። ግን ጥንድ ጥንድ እያደረገ ሁለት ሁለት ረካ እያደረገ ቢሰግድ ዝም ብላ ተራሱና ይቻላል። ወትር ግን በአንድ ሌሊት ሁለት ወትር የለም ስለተባለ ክልክል ነው ማለት ነው።
አይዋ
ወይም ወደ ኋላ ቆይታ መጨረሻ ላይ آخر الليل ለማረግ ከፈለገች ወትሩን ትቶ መጀመሪያ ማለት ነው።
አይዋ
ኢማሙ ጋር ከሰገደ ግን ወትሩ ተሰግዷል። ሌላ ተጨማሪ ለመስገድ ከፈለገች ሁለት ሁለት ረካ እያደረገ መስገድ ያለባት እንጂ ወትር መድገም ክልክል ነው።
ያለፈው ምንም የለባትም እንግዲህ።
ያለፈው ምንም ችግር የለውም።
طيب ሌላው ሁለተኛው ተራዊህ ቤት ውስጥ ስትሰግድ ቁርአን ይዛ ብትቀራ ብትሰግድ እንዴት ነው?
ምንም ችግር የለውም። ያው ሱና ሶላት አልሙተጠዊዑ አሚሩ ነፍሲሂ የሚል ሐዲስ መጥቷል። በትርፍ የሚሰሩ ነገሮች አንድ ሰው እንደ ፈርድ ነገር የተጨናነቀ ነገር የለም ማለት ነው። ሙሳማሃ ይደረጋል።
አይዋ
ስለዚህ ሰው ረዘም አድርጌ መቅራት እፈልጋለሁኝ ካለና ሂፍዝ ከሌለው ቁርአን ይዞ ቤቱ ለራሱ ቢሆን ቤተሰቡም ጋር ቢሆን ከተስማሙ ይቀሩ ምንም ችግር የለውም ነው። መስጂድ ግን ኢማም ጋር በሚሆኑበት ጊዜ ሁሉም ቁርአን ከያዘ ፈውዳ ስለሚሆን ለዛ ነው የተከለከለው እንጂ ቤት ውስጥ ለግልና ቤተሰቡ ጋር ለሚሰግድ ሰው ቢያደርግ ችግር የለም። በአሁኑ ወቅት እንዳውም ትንንሽ መስጂዶች ቁርአን ይዘው ነው ኢማሞቹ ራሳቸው የሚያሰግዱት ማለት ነው።
ትክክል። አዎ
ያው ሌላው ሰው ግን ግርግር እንዳይፈጠርና እንደኋላ ስህተት እንትን ቢል ሁሉም እመልሳለሁ ብሎ መንጫጫት ስለሚመጣ ለዛ ሲባል መያዝ የለበትም የተባለው ለዛ ነው እንጂ በግል የሚሰግድ ሰው ችግር የለውም።
طيب طيب بارك الله فيكم جزاكم الله خيرا። ሌላ ስልክ መስመር ላይ አለ። ሙሐመድ።
አቤት።
ናም ሰላም አለይኩም ወራህመቱላህ። ይሰማል?
አዎ ይሰማኛል።
ቀጥል።
طيب تفضل ሙሐመድ።
እኔ ጥያቄ
አይዋ ቀጥል።
የሆነ የቆየ ከዛሬ 10 ዓመት አካባቢ ያልጾምኩት ረመዳን ነበር፣ በመንገድ ላይ ሆኜ ማለት ነው።
እሺ የቆየ ረመዳን አለብኝ። እሺ ቀጥል።
ቀጥል ቀጥል።
እና 10 ዓመት እንደዛ ይሆነዋል። እና ያንን እንትን ቀዶ አላወጣሁትም እስከ ዛሬ ማለት ነው።
አይዋ
እና አሁን ያ እንዴት ይታያል?
ለምን አላወጣህም? ረስተህ ነው ወይስ አልቻልከውም ነው?
በቃ ረሳሁት። በቃ እኔ እንደው ረሳሁ።
ብዙ ቦታ አልሰጠውም።
አዎ በቃ አልጾምኩም እስከ ዛሬ ማለት ነው። እና በቃ ያለማወቅ ጉዳይ ነው።
አይዋ طيب እሺ እሺ። ሌላ ጥያቄ አለ ሙሐመድ?
አዎ ሌላ ጥያቄ የለኝም።
طيب እሺ፣ መልሱን ተከታተል ኢንሻአላህ።
እሺ ወንድሜ ይሄን ያህል አመት ረመዳን እያለብህ ዝም ብለህ መቀመጥህ ስህተት ነው እና አሁንም ቶሎ ብለህ ረመዳን እንዳበቃ ከ6 ወር በፊት ቀድመህ ቀዷህን ማውጣት አለብህ። ምናልባት መደዳውን መጾም የሚከብድ ከሆነ ችግር የለም። አልፈህ አልፈህም ቁጥሩ እስከሚያልቅ ድረስ እያረፍክ መጦም ትችላለህ እንጂ ረመዳን ግዴታ ነው። ነገ ብትሞት የምትጠየቅበት ነገር ስለሆነ ፈርድ ነውና ረመዳን እያለብህ አላህ ይሄን ያህል ጊዜ በሰላም አቆይቶሃል። ወደፊት ደግሞ የሚሆነው ስለማይታወቅ በሚቀጥለው ወር ሆን ብለህ ለዚህ ተዘጋጅተህ ለመጦም መቻል አለብህ ነው የምለው። እና ያው ረመዳን በተደጋጋሚ አመት ያለፈበት ሰው ከፋራ አለበት የሚባለው ለዚሁ መከላከል ሲባል ነው ያ ነገር የመጣው። ሰዎች በቆየው ቁጥር ከፋራ ይደራረብብኛል ብለው ሰግተው ቶሎ እንዲጦሙት ተብሎ ነበር። አሁን ደግሞ ተቃራኒው ሰዎች እንዲተውት እየተደረገ ነው ያለ ነገር ማለት ነው።
አይዋ
ስለዚህ ዋናው ቀዷውን መጦምህ ነው። ቀዷውን ጡም ከቻልክ ለእያንዳንድ ቀን አቅም ካለ ለእያንዳንዱ ቀን ለአንድ ምስኪን የሚበቃ ለምሳሌ 30 ቀን ሙሉ ከሆነ ለ30 ምስኪን የሚበቃ ምግብ ትሰጣለህ። ካልቻልክ ግን ምንም ያለምንም እንትን ጦምህን ጡምና እስትግፋር አድርግ፣ በቂ ነው።
ጾም መጾም። طيب بارك الله فيكم جزاكم الله خيرا። ቅድም የጾመኞችን ስርዓት አይተን ነበረ። በተለይ ልንጠነቀቃቸው የሚገቡ ነገሮችን መዋሸት እንደሌለብን፣ ማጭበርበር እንደሌለብን፣ ሰው ማማት፣ ነገር መዋሰድ፣ ይሄ በጣም ወሳኝና ልንጠነቀቅ ጾመኛ ሊጠነቀቀው የሚገቡ ነገሮችን አንስተናል። ሌሎች አሉ?
ሌሎች ደግሞ ያው ተወዳጅ የሆኑ ሙስተሐባት የሆኑ ነገሮች አሉ ማለት ነው።
ና
ያለፉት እንግዲህ በጣም በከፍተኛ ደረጃ ልንጠነቀቃቸው የሚገቡ ሲሆኑ ሌሎች ደግሞ አልአዳቡል ሙስተሐባ የሚባሉ ተወዳጅ የሆኑ ስርዓቶች ማለት ነው። እነሱ ምንድናቸው? የመጀመሪያው ሰሁር ነው። ሰሁር ማለት የአኺረ ሌሊት ላይ ተፈጅር ቀደም ብለን የምንበላው ምግብ ሰሁር ይባላል። ያንን ምግብ መውሰዳችን በጣም ተወዳጅ ነው። ለሰውነታችን ለጤንነታችን ጠቃሚ ከመሆኑ ባሻገር በሱናው ረገድ ራሱ ተሰሃሩ ፈኢነ ፊ ሰሁሪ በረካ፣ የሌሊት ምግብ ብሉ በሱ በረካ ታገኛላችሁ።
ትክክል።
በረካ ማለት ኸይረን ዛኢር ተጨማማሪ የሆነ ኸይር ነገር ማለት ነው።
አይዋ
ስለዚህ ሳሁር ማድረጉ ይኖርብናል። አንዳንዶች አይስማማንም፣ ይከብደናል፣ ያክረሸርሸናል የሚሉ አሉ። እስከሚጠግብ ብላ ማለት አይደለም። አንድ ጉንጭ ውሃም ሳሁር ታልከው ሊሆን ይችላል። አንድ ተምርም ሊሆን ይችላል።
በስሁር ንያ ካደረገ
የሆነች ነገር በዛ ሰዓት መቅመሱ ተፈላጊ ነው ማለት ነው። ታቅም በላይ የሚያመው ካለ በተጨባጭ ዑዝር አለው፣ ምንም ችግር የለውም። አለበለዚያ በስንፍና ቸል ማለት የለብንም። ወቅቱም ደግሞ በጣም ወደ ንጋት መቅረብ አለበት ማለት ነው። አንዳንዱ ገና ሳይተኛ በሰዓ ዋሂዳ ዝም ብሎ በኒስፍ ሌሊት በልቶ የሚተኛና ተነ ፈጅር የማይነሳ አለ።
12 ሰዓት።
ያ ስህተት ነው ማለት ነው። ሰሁር የሚባለው ልክ ፈጅር ሊወጣ የተወሰኑ ደቂቃዎች ሲቀሩ ነው ማለቅ ያለበት ማለት ነው። ቢያንስ ለጥንቃቄ 10 ደቂቃ ሲቀረው ቢቆም እስከ 5 ደቂቃ እስከሚቀረው ቢሄድ የበለጠ ተወዳጅ ነው። ግን እንዳይነጋብን ደግሞ ጥንቃቄ ማድረግ አለብን ማለት ነው።
طيب ጀዛኩም ላሁ ኸይረን። ስልክ መስመር ላይ አለ፣ እሱ ተቀብለን እንመለሳለን። ፋጢማ ኢማም ይሰማል? ፋጢማ?
አይዋ ይሰማል።
አይዋ፣ አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም።
طيب እሺ፣ ጥያቄሽን ቀጥይ ፋጢማ።
ጥያቄ ዘካተል ፍጥር ማለት ነው። እኔ ለአቅመ አዳም ከደረስኩ አንስቼ እስከ 6 ዓመት ድረስ ያው በጾሙም ተቀባይነት የለውም በማለት ማለት ነው አንሰግድም ነበር ማለት ነው ኢትዮጵያ።
ስንት ዓመት ሆኗችሁ?
ያኔ ለአቅመ አዳም ከደረስን አንስተን ብንጾመውም ያው ስለማንሰግድ ተቀባይነት የለውም በማለት እኔ 6 ዓመት አስቤ አውጥቼ ነበር ቀድሞ ማለት ነው።
እሺ።
የዛ ዘካተል ፊጥር ይወጅብኛል እንዴ ነው?
የዛን ጾም እንዴት ነው ማድረገው ነው?
የዛን የጾሙን የ6 ዓመቱን ቀዶ ያወጣሁበትን ዘካተል ፊጥር ይወጅብብኛል።
ያኔ አንቺ ደርሰሻል አቅመ አዳም?
ስንት ነበር እድሜሽ?
እድሜሽ ስንት ነበር?
አይዋ ለአቅመ አዳም የደረስኩበትን አስቤ ማለት ነው።
ላ እድሜሽ ስንት ነበር በዛን ወቅት?
ያኔ ሳስበው ከ14 ጀምሬ ማለት ነው የጾምኩበት አሁን 6 ዓመት ነው ያነሳሁለት።
ከ14 እድሜሽ 14 ሆኖ ለስድስት ተከታታይ ዓመት አልጾምሽም።
አይዋ እንደዛ አድርጌ ያኔ እንጾማለን ግን አንሰግድም።
ከ14 እስከ 20
አይዋ ከ14 እድሜሽ ከ14 እስከ 20 አልጾምሽም።
ከ14 እስከ 20 አልጾመችም።
ያው አላወቅሽም።
አይዋ እንደገና አወጣሁት ማለት ነው። አሁን
ለምንድን ነው ያልጾመችው?
ጠይብ አላወቅሽም ምንም ጾም ግዴታ እንደሆነ ወይስ
እንጾማለን ግን ኢትዮጵያ ዲን ብንጾመው
እንዴት ምንጾመውም ስትይ ማለት አንዳንድ ቀን ታፈጥሪያለሽ ነው ወይስ?
ቤት እንደዛ ማለት ነው።
አይዋ ያው
ከዛም ካላት ምክንያቱም ሳስቤ እንደገና በጥንቃቄ አወጣሁት በአመት ውስጥ ማለት ነው።
ጠይብ እሺ ፋጢማ ሌላ ጥያቄ ያለሽ?
የለኝም ዘካተል ፍጥር ይሄን ይመለከተኛል። እንደገና ደግሞ ዘካተል ፍጥርን ኢትዮጵያ ያው ይጾማሉ ግን አይሰግዱም። ለእነሱ ብንሰጥ እንዴት ይታያል?
እሺ ዘካተል ፊጥር እንዴት ነው? እሺ ጠይብ ጠይብ መልሱን ተከታተይ ፋጢማ።
ይሄ ነው ጥያቄ። እኔ ቴሌቪዥን ላይ አላየውም መልሱን ማለት ነው።
ምንድን ነው የምትለው?
አይሰማም ድምጽሽ በደንብ አይሰማም።
በቃ
ኢንሻአላህ መልሱን ተከታተይ
መልሱን እኔ ቴሌቪዥን አልከታተልም፣ በመስመር ብቻ ነው የማገኘው።
ተከታተይ ኢንሻአላህ ሌላ ጊዜ ታገኛለሽ ኢንሻአላህ በኢንተርኔት።
ኢንሻአላህ እንግዲህ መልሱን ያው በቴሌቪዥን ሌላ ሰው አደርጋለሁ እንግዲህ መልስ።
እሺ ቶሎ ቁረጠዋ።
እሺ ኢንሻአላህ። ጠብዓን እህታችን ፋጢማ የምትጠይቀው አንደኛው ልጅ ሆኜ ሀገር ላይ ብዙ እውቀት የላቸውም መሰለኝ አካባቢው ላይ ጾም አልጾምኩም ነው የምትለው፣ ወይ ደግሞ ዋጅብ ይሆንብኛል ብዬ አላሰብኩም። አንድ ቀን እጾማለሁ ሰዎች ሲጾሙ፣ አንድ ቀን ደግሞ ሲርበኝ እበላለሁ እንደ ሁኔታው ማለት ነው። እና ተቅሪበን 6 ዓመት ነው እሷ የምትለው።
ከዛ እስከ ወጣ ነው የምትለው።
አዎ ቀዳ አላወጣም ነው የምትለው። አሁን ላይ ይሄን እውቀቱን ሳገኘው የግድ ያኔ በቃ አልጾምኩትም፣ እድሜውን አለፍኩት፣ አሁን ምን ላድርግ?
ሶላት ሰግር ነበር።
ሰላቱን ጉዳይ አልጠየቅንም። ምናልባትም ሰላትም
ሶላት እንደማይሰግዱ ነው። እሺ እንግዲህ ያው ለ6 አመታት ያህል ስለ ረመዳን ብዙም ትኩረት ሰጥቼ የጦምኩበት ጊዜ እንዳልነበረና አብዛኛው እንዳመለጠኝ ነው የምትለው። ሶላትም እንደማይሰግዱ ነው የዚህ አይነት ሰዎች የሚገመተውና ሶላት የማይሰግዱ ከሆነ አሁን ተውባ አማ ነው የሚያስፈልገው፣ አጠቃላይ ተውባ እንጂ ዝርዝር ውስጥ ገብቶ የ6 አመት ሶላት የ6 አመት ጾም ክፈሉ ማለቱ አግባብ አይደለም።
ትክክል።
ምክንያቱም ዲንን እንደማያውቁ ጭራሹን ተቆጥሮ አዲስ ተውባ ካረግሽበት ጊዜ ጀምረሽ ለወደፊት ቀጥይበት ማለት ነው። ምክንያቱም ሶላት የማይሰግድ ከሆነ በተለይ ሶላት የማይሰግድ ሰው ራሱ እንደ ሙስሊም አይቆጠርም የሚል ሐዲስ ስላለ العهد الذي بيننا وبينهم الصلاة ومن تركها فقد كفر የሚል ሐዲስ ስላለ ተውባ አድርጎ ተጸጽቶ አሁን ከጀመርሽበት ጀምረሽ ወደፊት በትጋት መቀጠልና ተቻልሽ ያው የሱና ጾም ማብዛት በየጊዜው ሰኞ፣ ሐሙስ ብትጾሚ በጊዜ ብዛት የተካልሽ ሊሄድ ይችላል ማለት ነው እንጂ ገና የ6 አመት ጾም ጾማለሁ ካልሽ ራስሽን አደጋ ላይ ትጥያለሽ።
አይዋ ትክክል።
እንደገና ሰልችተሽ ደግሞ ጭራሹን ዲኑን ጠልተው የሚሄዱ አሉ። እንደዚህ የሚያስጨንቀኝ ከሆነ ምን አጨናነቀኝ ብለው የሚተዋሉ።
ትክክል።
ያ እንዳይሆን አሁን ተጀመርሽበት ጀምረሽ በትክክል ያው ኢባዳሽን አጠናክሪ። ሱና ተጨማሪ ሶላት በምትሽ ጊዜ ስገጅ፣ ተጨማሪ ጦም በምትሽ ጊዜ ጦሚ፣ ተስድስቶ ጀምረሽ እንደገና ደግሞ ለሚስኪን አቅም በምታገኝ ጊዜ የተቸገረ ሰው እርጂ። ከዛ አላህ ይቅር በለኝ ያን ሁሉ ችግር አላውቅም ነበረ ብለሽ ጌታሽን ከልብ ከለመንሽው ሊቀበልሽ ይችላል ማለት ነው እንጂ የ6 ዓመት ሶላት የ6 ዓመት ጾም አውጣለሁኝ እያልሽ አትጨነቂ። ምክንያቱም አላህ በወቅቱ አዟል፣ በወቅቱ ትእዛዙ አልተከበረም። ባዘዘው ሰዓት ነው መሰራት ያለበትና ደግሞ የማይቻል በሚሆንበት ጊዜ ሰው የበለጠ ተበሰላጭቶና እንትን ብሎ ተዲኑ እንዲሸሽ ስለማይፈለግ አሁን ወደፊት ያለውን فمن تاب فإنه يتوب إلى الله متابا فمن تاب وآمن وعمل صالحا يبدل الله سيئاتهم حسنات ስላለ አላህ ተልብ ተጸጽተህ ከተመለሽ ሊቀበልሽ ይችላል ነው።
طيب أحسن الله إليكم جزاكم الله خيرا። ሁለተኛውን ጥያቄው ኢንሻአላህ እንመለስበታለን። አሁን ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም አብዱራህማን።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አብዱል ሐሚድ ተፈደል።
ናም ጥያቄ ነበረኝ።
ናም ተፈደል።
እኔ የዛሬ 2 ዓመት ረመዳን ላይ 2 ቀናት ብቻ ነው መሰለኝ።
2 ቀን ሲቀረው
ላ ከሚስቴ ጋር ከፈጅር በኋላ ተኝተን
ግንኙነት እሺ፣
ግንኙነት አላደረግንም። በስ እኔ ፈሳሽ ነገር ወጥቶኛል።
አላወቅከውም?
እንላፋ ማለት
ፈጅር መድረሱን አላወቅክም?
ላ አውቄያለሁ።
አይዋ። እንደገናም ደግሞ በጾም ላይ ግንኙነት ማድረግ ትልቅ ከፋራ እንዳለው ታውቃለህ?
ወላሂ እንጃ በስ አላውቅም መሰለኝ።
ሰምተሃል? አልሰማህም ከዚህ በፊት?
ወላሂ ከዚህ አልሰማሁም። በስ እኔ እንጂ ስለ ዲኑ ብዙ እንትን የለኝም፣ እውቀት የለኝም።
እና ጦም እንደሚያፈርስም አታውቅም ግንኙነት።
እሱን አውቃለሁ።
አይዋ። ስለዚህ ጠይብ፣ እሺ፣ አሁን ዘንድሮ ነው ወይስ ቆይቷል?
የዛሬ 2 ዓመት።
የዛሬ ስንት?
2 ዓመት።
2 ዓመት።
እና በቀጥታ ግንኙነት አድርገሃል ወይስ እንደው መተቃቀፍ መሳም ነው?
አላረኩም፣ ግንኙነቱን አላረኩም። በስ ያ በመሳሳም ነው እንትን ያለው።
አይዋ ጠይብ ጠይብ፣ እሺ፣ ሌላ
ጥሩ። እና
እና ሁለተኛ ጥያቄ ደግሞ ከሚስቴ ጋር ብዙ ጊዜ እንጣላለን።
ጥያቄ አለ?
በንዴት ቃል የሆነ ሌላ ሌላ ነገር ውስጥ ልገባ እችላለሁ። እኔ ጥያቄ መፋታት አለብኝ ብዬ አሁን አናግራታለሁ። ግን አንዳንዴ ደግሞ
ያኔ ታስፈራራታለህ ነው? ታስፈራራታለህ ያኔ ፈታሻለሁ ብለህ ወይስ?
እና ማስፈራራት ሳይሆን በቃ እኔ አንዳንዴ በእልህ ታናደኛለች በራሴ ማለት ነው።
እና
ማስፈራራት ሳይሆን ማፋታት አለብኝ ብዬ አስብና ደግሞ ልጅ አለን፣ አንድ ልጅ አለን።
ያኔ አንተ ፈትቼሻለሁ አላልካትም ወይም ደግሞ
ፈትቻለሁ አላልኳትም።
እሺ
خلاص ይሄ ጥያቄው ራሱ ተመውዱዕ ውጭ ነው ቆይቶ።
ጠይብ፣ እሺ፣ ኢንሻአላህ መልሱን ተከታተል አብዱልሐሚድ።
እሺ።
ጠይብ አፍዋን። ናም
ጥሩ መጀመሪያ ጥያቄ
የመጀመሪያው ጥያቄ ጠብዓን ከባለቤቱ ጋር ከዛሬ 2 ዓመት አካባቢ ነው የሚለው፣ ምናልባት በመነካካት ሊሆን ይችላል ፈሳሽ አወጣና ይሄ ነገር እንዴት ነው የሚታየው ነው?
ፈሳሽ ወጥቷል ነው የሚለው።
አዎ ጅማ አላደረገም እንደሚለው።
ጥሩ እንግዲህ ግንኙነት በቀጥታ ሳይደረግ በመነካካት በመሳሳም ፈሳሽ እስከሚወጣን ድረስ ያው ተላፍቷል ማለት ነው። እንግዲህ ፈሳሽ እስከሚወጣ ድረስ ከሆነ ጦሙ ፈርሷል። ግን ግንኙነት ቀጥታ ካላደረግ ከፋራ አይኖርብህም ማለት ነው። ቀዷውን ማውጣትና እስትግፋር ማድረግ በቂ ነው። እና ለወደፊት ግን ተጠንቀቁ፣ እንደዚህ አይነት ነገር እንዳይደገም ማለት ነው።
አይዋ
ጦም ላይ ሆኖ መሳሳም መተቃቀም ምን ማለቱ ያው በቀጥታ ወደ አደጋ ነው የሚገፈትርህና ጥንቃቄ አድርግ ነው። ያው ግንኙነት ቀጥታ ከተደረገ ፍረት ጋር ተነካክቶ ከሆነ በቀጥታ ያ ከፋራ ነው። ያው ባሪያ ነፃ ማውጣት ወይም 2 ወር መጾም ወይ 60 ምስኪን ማብላት የሚለው የሚመጣው ቀጥታ የውፍረት ገላቸው ተገባ ነው። ያ ተዛ በፊት ግን ተላይ በመነካካት በመሳሳምና በመላፋት ብቻ ከሆነ ፈሳሽ የወጣው ያ ደግሞ ጦሙ ፈስዷል፣ ግን ቀዷ ግዴታ ይሆንበታል፣ ከፋራ አይኖርበትም ማለት ነው።
አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። ጠብዓን እህታችን ፋጢማ የጠየቀችው ጥያቄ አለ ስለ ዘካተል ፊጥር። ኢንሻአላህ ተመልሰን ከእረፍት በኋላ እንቀጥላለን።
ትንሽ ረፍት እንወስዳለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ ይህ የቀጥታ የፈትዋ ፕሮግራማችን ነው። ኢንሻአላህ ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወንዋሲል።
مودة تطفى نيران الهموم يا إلهي.
رمضان يا رمضان، رمضان رمضان.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለ1439ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ውድ ታዳሚዎቻችን፣ በየዓመቱ በረመዳን ወር በሼኻችን በሼኽ ኢብራሂም ሲራጅ እየተዘጋጀ በርካታ እውቀቶችን የሚያስቀስመውና በሽልማት የሚያንበሻብሸው የጥያቄና መልስ ውድድር ዘንድሮም በአይነቱ ለየት ባለ መልኩ የተዘጋጀ መሆኑን ስናበስሮ በታላቅ ደስታ ነው። እርስዎም ይህን ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል የዚህ ዕድል ተሳታፊና ተጠቃሚ የሆኑ ዘንድ በአክብሮት እንጋብዛለን። መልሶቻችሁን በኢሜይል አድሬሳችን፣ በፌስቡክ ገጻችን፣ በዋትሳፕ ቁጥራችን ወይንም በ SMS ቀጥታ መልእክት መላክ ትችላላችሁ። መልካም ረመዳን። አፍሪካ ቲቪ የእርስዎና የቤተሰቦ ቻናል።
ታላቁ ወር ሸያጢን
مودة تطفى نيران الهموم يا إلهي.
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ ከእውቀት ማዕድ የተሰኘው የረመዳን የፈትዋ ፕሮግራም ነው ያለነው። ኢንሻአላህ ጥያቄዎቻችሁን በመደወል መጠየቅ ትችላላችሁ። ኢንሻአላህ መስመር ላይ ስልክ አለ፣ እሱን ተቀብለን ከሼኻችን ጋር እንቀጥላለን። ናም ነዋፍ። ናም ናም፣ ቀጥይ ቀጥይ።
እኔ ፈትዋዬ አሁን እኔ አፍንጫዬን እየለበለበኝ ነበረ።
አፍንጫ
በኋላ እጄን ምንድን ነው ብዬ ሳስገባው ደም እየፈሰሰ አየሁ።
እንዴት?
የዛን ጊዜ ጾም ይፈርሳል አይፈርስም?
ውዱእ ስታደርጊ ነው ወይስ እንደዚሁ ነው የወጣው ከአፍንጫሽ?
ላ ውዱእ ሳደርግ አይደለም፣ ዝም ብዬ።
አይዋ ደም ነስር ማለት ነው። እሺ።
ሩዓፍ።
እንትን ጾም ይፈርሳል አይፈርስም?
طيب እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም።
طيب እሺ እሺ፣ ኢንሻአላህ መልሱን ተከታተይ። ያው እህታችን የምትለው ያው ከአፍንጫዋ ደም እንደሚወጣ ነው። طبعا ከዚህ በፊትም ተጠይቀዋል ይሄ ነገር ተመሳሳይ ነው።
አዎ ተደጋጋሚ ነው። አንድ ጊዜ እንትን ታለ ያው ከሌላው ሰምቶ መጠቀም ይቻላል።
ትክክል።
የነስር ደም ጦምን አያፈርስም። አፍንጫ የሚወጣ ደም ጦምን አያፈርስም። ጦም የሚያፈርሰው ወርሃዊ ደምና የወሊድ ደም ነው እንጂ ቢላዋ ቆርጦት የሚፈሰው ወይም ደግሞ ነስር ተጥርስም ሆነ ከአፍንጫ የሚመጣ ደም ጦምን አያፈርስም። ምክንያቱም ሰውየው ፈልጎ የሚያመጣው ነገር አይደለምና ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ቅድም አንድ እህታችን ፋጢማ ስለ ዘካተል ፊጥር ጠይቃ ነበር። ምናልባት ገጠር አካባቢ ላይ አንዳንድ ጊዜ እውቀቱም አይደርሳቸውም። ዘካተል ፊጥር ዋጅብ ነው የሚለውን ነገር አያስቡም። ምናልባትም ደግሞ የለንም ብሎ ነው የሚያስቡት። ለምሳሌ በተለይ ገበሬዎች እህል አላቸው ያስገባሉ፣ ነገር ግን የለንም አይወጅብብንም የሚል ነገር እንደ ቀላል ነገር የሚያስቡበት እነዚህ ሰዎች እንዴት ነው እስቲ?
አለማወቅ ነው፣ አለማወቅ ነው። የአካባቢ ያወቀ ሰው ቤተሰቡን ማሳወቅ አለበት። ዳዋ ባለማድረጋችን ነው እንግዲህ ይህ አይነት ችግሮች የሚከሰቱትና ሰዎች ያው ያላወቁ ሰዎች ባለማወቃቸው ምናልባት ባዕዶል ዑዝር ሊኖራቸው ቢችልም ባለመጠየቃቸው ደግሞ ይጠየቃሉ። ሰው ካልጠየቀ አያውቅም።
ትክክል።
ለማወቅ መሞከር አለበት አንድ ሰው ማለት ነው። እንደገና ደግሞ የአካባቢ እውቀት የተሻለ እውቀት ያላቸው ሰዎች ያው ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺሂ ማ ዩሂቡ ሊነፍሲሂ እንደተባለው ለራሱ ዝም ብሎ እውቀቱን አምቆ መያዝ አይገባም። ለሌሎች እንዳይሳሳቱ ለወገኖቹ የሚጠቅማቸውን ነገር መምከር፣ የሚጎዳቸውን ነገር ማስጠንቀቅ ግዴታ ነው ማለት ነው። ስለዚህ ያላወቁ አላወቁም፣ ካሁን በኋላ ግን እየጠየቃችሁ ለማወቅ መጣር አለባችሁ። ማረም የሚቻለውን ያለፈውንም ስህተት ማረም፣ የማይቻል ከሆነ ደግሞ ለወደፊት እንዳይቀጥል ትክክለኛውን መስመር ይዘን ለመጓዝ ራሳችንን ማነሳሳት ይኖርብናል ነው።
طبعا
ስለዚህ ሰደቀተል ፊጥር ያው ዋጅብ መሆኑን የማያውቅ ወይም ደግሞ ችሎታው የሌለው የሚከፍለው የሌለው ከሆነ ያው በጊዜው አላወቀም ማዕዙር ነው።
አሁን ካወቀ ጀምሮ ግን አቅም ካለው ልስጥ ካለ ሊሰጥ ይችላል። ግን ከሌለው ለወደፊቱ ነው ዋናው ማሰብ ያለበት። ለወደፊት ያ ስህተት መቀጠል የለበትም። ያለፈው እንግዲህ አቅሙም አልነበረኝም ዋጅብ መሆኑን አላቅም ካለ አላወቀም፣ ቢያቅም ማድረግ አልቻለም። አሁን ግን ከቻለና ካወቀ በኋላ እንዳያልፈው መጠንቀቅ አለበት ነው።
አይዋ طيب ኃላፊነቱም እንደገና የመስጂድ ኢማሞች ላይም ደረሶች አካባቢ ላይ ያሉት ሰዎችም ላይ የግድ ሐቁን መናገር።
ማንኛውም ሰው ማንኛውም የተወሰነ በሊጉ አኒ ወለው አያ አንዲት ቃል ያወቀም ሰው ያችኑ ማድረስ ይኖርበታል።
ናም
ግዴታ የታወቀ ዳዒ የታወቀ ኢማም መሆን ሸርጥ አይደለም ዳዕዋ ለማድረግ።
طيب
ሰው ያወቀውን ሁሉ ተተናገረ እያንዳንዱ ተዛም ተዛም እያለ እውቀት ይጠራቀማል ማለት ነው።
طيب جزاكم الله خيرا። ኢድሪስ መስመር ላይ አለ። ኢድሪስ።
አይዋ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተፈደል።
እንዴት ናችሁ ሼክ?
ደህና አልሐምዱሊላህ።
አልሐምዱሊላህ።
አሁን እህታችን ፋጡማ ጥያቄ የጠየቀችውን ጥያቄ ነበረ። የ6 ዓመት ቀዷ አውጥቻለሁ ነው ያለችው።
አውጥታለች፣ ጾማለች።
አዎ የ6 ዓመት ቀዷ ያኔ ድሮ በልጅነትም ባለማወቅም ረመዳኑ በእርግጥ ጾመዋል፣ ሶላት ስለማትሰግድ ማለት ነው። የዛን ሰዓት ጾሙ ተቀባይነት የለውም ሲሏት አሁን ከዚህ ሀገር ከመጣች የ6 ዓመት ቀዷ አስባ አዋጣችው ቀዷውን
አይዋ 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 طيب እሺ እሺ
እና ዘካተል ፍጡር ይወጅብብኛል ወይ የዛ ያወጣሁት ነው የምትለው።
አይዋ አይዋ طيب እሺ፣ የተከታተላችሁ ነው አልመልሱን?
አዎ የተከታተልን ነው።
ጥሩ፣ በጣም ጥሩ። እሺ ኢንሻአላህ አሁንም መልሱን ተከታተሉ። طيب
አዎ ጥያቄ ላይ በጣም ጥንቃቄ ያስፈልጋል።
Okay ጀዛከላህ ኸይር።
ናም ወያክ።
ተቆራረጠ ሲሆን ጥያቄው እሱ ላይ እኮ መቆጣጠር ያስፈልጋል።
አዎ ድምፅም ያስተጋባ ነበረ።
አልተሰማ አልተሰማም ብሎ መዝጋት ነው እንጂ ተሳሳተ መልስ መስጠት የለብንም። ስለዚህ ያው የ6 አመቱን ጡማለች ቀዷውን ነው የሚለው። ይሄ የኢማኗ ጥንካሬ ነው የሚያሳየው። ጀዛከላሁ ኸይር፣ አላህ ይቀበላት። ተጾመች ጥሩ ነው። እንደገና ያው ሶላቱንም እንግዲህ እንደምትሰግድ ነው ማለት ነው። የምትችለውን ያህል ትሞክር። ሰደቀተል ፊጥሩን አሁን አቅም ካላትና ልስጥ ካለች ቀላል ነው። የ6 አመት ማለት ያው 6 ጊዜ ለ6 ሰው እንደመስጠት ማለት ነው። 6 ቤተሰብ ያለው ሰው በአንድ አመትም ይሰጣልና ያው ትልቁን እንትን ተወጣዋለች፣ ጾሙን ታጠናቀቀች። ሰደቀተል ፊጥሩንም አሁን ካላት አቅም ብትጨምርበት መልካም ነው። ከሌላት ችግር የለም፣ ለወደፊት ብቻ ትቀጥል ማለት ነው።
ታስብበት። አይዋ በጣም ጥሩ ጥሩ። ጀዛኩሙላሁ ኸይረን። ኢንሻአላህ ሌላ ስልክ ካለ እስቲ። في اتصال آخر، في اتصال آخر. طيب ኡሙ ነዚም ስልክ አለ።
እሺ
نعم
ሀሎ፣
نعم ኡሙ ነዚም።
አያ ጥያቄ
طيب تفضلي።
ምን ይላል?
ይሰማል?
አዎ ይሰማል ይሰማል።
ጊዜ አብዛኛው እኛ አዲስ አበባ ላይ ያኔ ሀገራችን ላይ ያኔ ሀጅ ላይ ሰው አሁን ለሰው
እስቲ ድገሚው። ግልጽ ግልጽ።
እየተቆራረጠ ነው። ድምጽሽን ፈታ አድርገሽ ተናገሪ፣ አትቆራርጪ። ወደ ማይክሮፎኑ ጠጋ ብለሽ ቀጥ ረጋ ብለሽ ተናገሪ።
እሺ ሀይድ ላይ ሆነን ብዙ ጊዜ ያኔ ልንጣል አሁን ታጠብነው በልተን ከሱሁር በኋላ እንታጠባለን ብለው አብዛኛውን ሴቶች በኋላ ከፈጅር በኋላ ይታጠባሉ። ይሄ ነገር ይበቃል ሆና እንዴት ነው?
አይዋ ሐይድ ላይ ያላችሁ ሐይዱ አለቀ፣ የወር አበባው አለቀ።
አለቃ
ሲያልቅ ስሁር ከበላችሁ በኋላ ፈጅር ወጣ።
አዎ
ከፈጅር በኋላ የሚታጠቡ አሉ። ይሄ እንዴት ይታያል ነው?
አዎ
طيب እሺ ጥሩ ጥያቄ።
ጥሩ።
ሌላ ጥያቄ አለሽ ኡሙ ነዚም?
የለኝም። ሰላም አለይኩም።
አሁን ጥሩ ጥያቄ ነው፣ አስተማሪ የሆነ ጥያቄ ነው የጠየቀችው። አሁን አንዲት ሴት ያው በደም ላይ ቆይታ ነበረ፣ ዛሬ መታጠቢያ ደርሷል ብላ ያው እንደመጦም እንደምትችል አውቃ ስሁሯን በልታ ተዘጋጅታ ነይታለች ማለት ነው።
አዎ
ግን ሳትታጠብ በፊት ፈጅር ደረሰባትና ይሄ ምን ተጽዕኖ ያደርጋል ነው? ምንም አያደርግም። ደሙ መጠናቀቁን ካመንሽና ከነየትሽ ቀደም ብለሽ ተፈጀረ በኋላ ብትታጠቢ ምንም ችግር የለም። ልክ ያው እንደ ጀናባ ነው። ጀናባ የወጀበበት ሰው ያው ስራውን መጀመሪያ ጨርሶ ሳይታጠብ ቢፈጅርበት አይጎዳውም። ተፈጀረ በኋላ ታጥቦ መስገድ እንደሚችለው የወርሃዊ ደምና የወሊድ ደም ያለባቸው እንደዛው ነው ማለት ነው።
طيب أحسن الله إليكم بارك الله فيكم። ቅድም ስለ ጾመኞች ስርዓት አይተን ነበረ፣ ስለ ስሑር አንስተን ነበረ።
አዎ እንግዲህ ሰሁር ጥብቅ ሱና እንደሆነና ቸል ሊባል እንደማይገባው ተመልክተናል። ሌላው ደግሞ
ስልክ አለ እያሉ ነው።
ስልክ አለ እያሉ ነው።
እሺ
طيب ዩሱፍ።
አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
طيب እሺ ዩሱፍ ጠይቅ።
ጥያቄ እንትን ያኔ ሰውየው አቅሉን ይስታል፣ በሽታ ይጥለዋል ማለት ነው። ይሰማል?
አዎ ይሰማል። በሽታ እስቲ ድገመው።
ሰውየው ያኔ አቅሉን ይስታል፣ በሽታው ይጥለዋል ማለት ነው። የሚጥል በሽታ።
ቀጥል። እሺ
እሺ
ክፍተት አታድርግ። ቀጥል ቀጥል።
እና መጾም አይችልም። ከጾመ ለምሳሌ በሽታው ይጥለዋል።
አዎ፣ ጾም ላይ እያለ በሽታው ይጥለዋል እና ከተወሰነ ሰዓት በኋላ ይነቃል። ይህ እንዴት ነው? ያኔ ጾሙ ይፈርሳል ወላ አይፈርስም?
አይዋ طيب እሺ።
ሁለተኛ ጥያቄ ደግሞ መስጂድ አለ፣ እዚህ ጀማዓ የለም። እዛ መስጂድ ላይ አዛን በየሰዓቱ ማዘን ግዳጅ ነው ወይ? ያኔ ጀማዓ የለም።
የሚሰግድ ሰው የለም።
ሰዎቹም ብዙ ጊዜ እዚህ አይሰግዱም ማለት ነው።
ጀማዓ ስትል ማለት ሁለት ሰው ሶስት ሰው አይመጣም። ለምሳሌ አዛኑን ሰምቶ
አይመጣም። ያኔ ሰዎቹ ብዙም ጊዜ እዚህ አይሰክኑም። ሌላ ሰራተኞች አሉ፣ እነሱ ደግሞ አይመጡም እና በየሰዓቱ እንትን ማለት አዛን ግዳጅ ይላል ወይ?
طيب እሺ እሺ
እና ይሄ
ጥሩ።
ጥሩ እሺ መልሱን ተከታተል።
የመጀመሪያው ጥያቄ ያው ዲቅ በሽታ አለበት ነው የሚለው።
አዎ
ያው ዲቅ በሽታ ካለበት ያው አይወጅበትም። በሚሻለው ጊዜ ያው normal በሚሆን ጊዜ ይጦም ችግር የለውም። ግን በአጋጣሚ ጦመኛ እየሆነ ከወደቀ እንዳልከው እንግዲህ እስከ 2 ሰዓት ነፍሱን ሳያውቅ ይቆያል ነው ያልከው። ያ ከሆነ የዛ ቀን ጦም ይፈርሳል ማለት ነው። የዛ ቀን ጦም አይቆጠርለትም። 2 ሰዓት የሚሆን 1 ሰዓት የሚሆን ነፍሱን ስቶ ከቆየ ጦሙ እንደሚፈርስ ነው ማለት ነው። ነገ ደህና ከሆነ ግን መቀጠል ይችላል፣ ደህና በሆነበት ቀን።
ምንም ባያደርግሳ ለምሳሌ በዛ 2 ሰዓት ሰው የሚጠብቀው ከሆነ
በሌላ መላ ምንም ባያደርግም መፍረሱ አይቀርም።
አቅሉ ስለሄደ አይዋ
ምክንያቱም አቅሉ የለም። አቅሉ ተለለ ተክሊፉ ይወድቃል ማለት ነው። ስለዚህ አእምሮ ሲኖረው ነው አንድ ሰው ተክሊፍ የሚመለከተውና ነፍሱን ሳያቅ የተወሰነ ቆይታ የሚቆይ ከሆነ ያ የወደቀበት እለት ጾሙ አይቆጠርለትም ማለት ነው።
አይዋ አይዋ
ነገ ከነገ ወዲያ ንጹህ ሆኖ ለመጾም ከቻለ ግን ይቀጥል። በሚጾም ጤና ከሆነ ችግር የለውም። በሌላ ጊዜ ደግሞ ሲድን ያው ተረመዷን ውጭ እነዛ የወደቀባቸውን ቀናቶች አውቆ ቀዷ ካወጣ ጥሩ ይሆናል ማለት ነው።
አይዋ ጀዛኩሙላሁ ኸይራን። طيب ሌላ ስልክ አለ መስመር ላይ፣ እሱን ተቀብለን እንቀጥላለን። ናም ኡሙ እስማኤል።
አሎ ሰላም
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
እሺ ቶሎ
ናም ቀጥይ ጥያቄሽ።
እሺ፣ የሆነች ልጅ 4 ወር ሆኗታል። ወለደች። ህፃኗ እየራባት አልቻለችም።
ኡሙ እስማኤል ምንድነው ማይክሮፎን ካደረግሽ ቀንሽው ድምጹን በጆሮሽ።
ከወለደች 4 ወር ህፃን ልጅ አለቻት እና መጾም አልቻለችም። ልጅቷ እየራባት ነው።
አይዋ ከወለደች 4 ወር ሆኗታል።
እና አንድ ቀን ጾማ አንድ ቀን ማፍረስ ትችላለች ይህን ጾም ወይስ ሁሉንም ማፍረሳ ከረመዳን
ጾም
ወይስ ከረመዳን?
ጾም ከዋለች ለምታጠባው ጡት ችግር ስለሆነ ነው አይደል?
አዎ፣ ልጅቷ እየራባት ስታለቅስባት ስለምትውል ማለት ነው።
አይዋ
አንድ ቀን እየበላች አንድ ቀን እየጾመች
ብታደርግ
መጨረስ ትችላለች ረመዳኑ ወይስ ሁሉንም ማፍረስ ነው ያለባት?
طيب
ከረመዳን ውጭ ነው ቀዷ የምታወጣው?
طيب ኢንሻአላህ።
ልጅቱ ሌላ ምግብ አትወስድም።
አትወስድም፣ እምቢ አለቻት።
ጥሩ እንግዲህ የማትወስድ ከሆነች የሚችለውን ታድርግ።
طيب ኢንሻአላህ።
አሁን እንዳለችው
ያው አንድ ቀን ጾማ አንድ ቀን ብታፈርስም ምንም አይደለም። ያው ቀኗን አውቃ
እንደዚህ ከሆነ ትችላለች፣ አትጎዳም።
አትጎዳም ብላለች። እንደዛ ሞክራለሁ ነው ያለችው እና ምንም ችግር የለም እንደዛ ከጾመች።
ጥሩ ተቻለች የቻለችውን ትሞክር፣ ችግር የለውም። ያ ያልተጦመውም በሌላ ጊዜ ያው ቀዷው ይጠብቃታል። አሁን የቻለችውን ትንታለ ቢያንስ አንድ ቀን ጡማ አንድ ቀን ታፈረሰች ግማሽን ታቃለላለች ማለት ነው። የምችለውን ታድርግ። የማትችል ከሆነ ያው ሙሉውንም መተው ትችላለች። ኋላ በሌላ ጊዜ ግን ቀዷውን በሙሉ ታወጣለች። አሁን እንዳለችውም ደግሞ አንድ ቀን ታረፍኩኝ በሚቀጥለው እችላለሁ ካለች በዛም መልክ መቀጠል ይቻላል።
ሌላው ጥያቄ ከ10 ዓመት በፊት የሆነች ልጅ ጾመኛ ናት ረመዳን ላይ እና የሆነ እንግድነት ሄዳ ጓደኛዋ ክርስቲያን ስለሆነች በቃ ፍርሽ ምናምን ብላ አስፈረሰቻት እና ቀዷ እንደዚህ ወንጀል መሆኑን አላወቀችም። ቀዷውን ሌላ ጊዜ ያወጣለሁ በማለት ጾማ ነበር፣ ማነው አፍርሳ ነበር እና ያን አሁን ከረመዳን በኋላ ቀዷ አውጥተዋለች እና ሌላ ከፋራ አለባት ወይስ የለባትም?
አይዋ طيب።
እና ካወጣች ምንም የለባትም። ያው ወንጀል ነው፣ ማፍረስ አይገባም። ግን ሌላ ተጨማሪ ከፋራ የለባትም። ተውባ ታድርግ፣ ተጸጽታ አላህን ይቅርታ መለመን፣ ይቅር በለኝ ጌታ ያላወቅኩም ነበር ብላት ያው ሁልጊዜ ስታስታውስ ጌታዋን ትለምን።
طيب شكرا جزاكم الله خيرا፣ አላህ ያቆያችሁ።
አዎ ጠብዓን አንዳንድ ጊዜ ሰውን በማፈር ክርስቲያኖች ናቸው በማለት ከነሱ ጋር የመብላት ሁኔታዎች አሉ። ሀገራችንም አንዳንድ ጊዜ ይስተዋላል።
እሱማ ትልቅ ስህተት ነው። እንዳውም ይሄ አዳ አላህን ለማስደሰት ብሎ እንተሆነ double ነው ወንጀሉ ራሱ።
አላሁ አክበር፣
ምክንያቱም የአላህን ኢባዳ አፍርሰህ የአላህን ጥላት የምታስደስት ከሆንክ ማፍረሱ ብቻ አይደለም፣ ለማን ብለህ ነው ያፈረስከው?
አላሁ አክበር።
ለሙስሊም እንኳ ቢሆን ምናልባት ያው ወንድሜ ነው ቅር እንዳይለው ብሎ ሊሆን ይችላል።
ሁኔታው ይታያል።
ታውጭ ሀገር ይመጣል፣ እሱ ሙሳፊር ነው። አቀባበል ሲደረግለት ደስ እንዲለው አብሬው ልብላ ምናምን ብሎ እውቀት የሌለው ሰው ሊሳሳት ይችላል። ያ ኸይር ሊሰራ ፈልጎ ነው ማለት ነው። ሙእሚን ነው የተባበረው። ያ ሰውዬ ደግሞ ጦም ዋጅብ የሌለበት ሙሳፊር ስለሆነ ወይም ደግሞ ህመምተኛ ሊሆን ይችላል። ለማባላት ሊያደፋፍረው ያድርግ ማለት አይደለም። ለዛም አይፈቀድም።
በስህተት ካደረገ
በስህተት እንኳን ካደረገ ቀለል ያለ ስህተት ነው። ያ ግን ለካፊሮቹ ደስ እንዲላቸው ማለት ካፊሮቹ ሶላትም እንድንሰግድ አይፈልጉም።
ግን ይሄኛው
እነሱ ደስ እንዲላቸው እያልን ሶላትም ልንተው ነው ማለት ነው። አስካሪ መጠጥም አብረናቸው እንድንጠጣ እንድንሰክር ይፈልጋሉ። ያንም ካደረግንላቸው ወንጀሉ double እየሆነ ነው የሚሄደው። አንደኛ አላህ የከለከለውን ተዳፈርን፣ ሁለተኛ ደግሞ የአላህን ጥላት ለማስደሰት አላህን እያስቀየምን ማለት ነው።
አላሁ አክበር።
ይሄ በጣም መጥፎ ልማድ ነውና ከእንዲህ አይነት ነገር ዝላልነት መውጣት አለብን ነው።
طيب جزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበል። እስማኤል።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ቤት ውስጥ እየጾምን ማለት ነው። ስራ ትታ የመጣች ሴት አለ። እሷ ክርስቲያን ነች። ፊጥራ የምትሰራልን እሷ ነው። ይሄ እንዴት ይሆናል?
አይዋ እሷም ከእናንተ ጋር ትበላለች።
ያኔ ወንድ ስለሆነ እኛ ጋር ትበላ፣
አዎ አይዋ
ግን ለእኛ ፊጥራ ሰርታ ታቀርብልናለች።
አሃ ለእናንተ ነው የምትሰራላችሁ።
ምግብ ትሰራለች።
አዎ እሷ ነው የምትሰራለን።
እሺ
ጥሩ ምግብ እንደ
ሌላ ጥያቄ አለ?
ሁለተኛ ጥያቄ ደግሞ 10ሩን ቀን ረመዳን መጨረሻው ለይለቱል ቀድር መስጊድ መጾም፣ ውጭ መውጣት፣ ለምግብ ምግብ የሚያመጣልን ስለሌለ መጣም ሄደን ፊጥራና ስሁር ብንበላ ምን ችግር አለ?
አይዋ ያኔ ቤት ውስጥ ስለሌለ ውጭ ወጥተን ብንበላ።
ከቤት ውስጥ የሚያመጣልን የለም። መስጊድ ማለት ነው። መስጊድ 10ሩን ቀን መስጊድ ውስጥ ሆነን
አሃ ኢዕቲካፍ ነው የምትለው?
እስቲካፋ
طيب ያኔ ኢዕቲካፍ ላይ ያላችሁ ምግብ ፈለጋችሁና ወጣ ብለን ብንገዛና ብንመለስ ኢዕቲካፉ ይፈርሳል ወይ እንዴት ነው?
አዎ ፊጥራና ስሁር ላይ ማለት ነው።
እሺ ጥሩ ጥሩ ጥያቄ። طيب ግልጽ ነው። እሺ መልሱን ተከታተል ኢንሻአላህ እስማኤል።
እሺ
ኦኬ ሰላም።
መጀመሪያው
መጀመሪያ የሚለው ያው ቤት ውስጥ ሰራተኛ ወይ ደግሞ አብሮ የሚኖሩ ሰዎች ሊኖሩ ይችላሉ።
ክርስቲያን
ክርስቲያን ናት እና ኢፍጣርና ስሁርን ብታዘጋጅላቸው።
ጥሩ ምን አለ ታዘጋጀች ፈቃደኛ ከሆነች ጥሩ ነው። እናንተ እየከደመች ነው፣ እሷ እያገለገለች ነው። እናንተ ደግሞ ወደ ዲኑ ጥሯት፣ መልካም ስነ ምግባር እያሳያችሁ እህትነትን እያንጸባረቃችሁ አንቺ እኮ ጥሩ ሰው ነሽ ለምን እንደ ወደኛ ዲን አትመጪ ምናምን እያላችሁ ዳዋም አድርጉላት። እሷ በምትችለው ኸይር እየሰራች ነው፣ እናንተን እየረዳች ነው። እናንተ ደግሞ ዝም ብላችሁ አገልግሎት መቀበል ብቻ ሳይሆን እንደዚህ ቅርባቸው የሆነን ሰው ዳዋ ማድረግ አለባችሁ። ከሌላ ውጭ ጓዶ ዳዋ ማድረግ ባትችሉ ስለ እስላም መልካም ስነ ምግባራት በጨዋታ መልክ እያወያያችሁ አንቺ ብትሰልሚ ምን ይመስልሻል ብላችሁ አንሱ፣ ይሉኝታ እያዛችሁ። ምናልባት አንዳንዶቹ የሚያደፋፍራቸው እያጡ ነው፣ ለመግባት እየፈለጉ ማደፋፈር ስለማይገኝ ዝም ብለው የሚቀሩ አሉ። እና ዳዋ አድርጉላት። እናንተን እንደ ዘመድ እንደ ጓደኛ አድርጋ ምግብ እየሰራች በየጊዜው የምትመግባቸው ከሆነ ለእናንተ ቅርብ ሰው ናት። ቅርብ ከሆነች ደግሞ እናንተም ይችን ልጅ ተኩፍር ማውጣት አለብን የሚል አቋም ይኖራችሁና በተለያየ ዘዴ በማግባባት በጥሩ ጸባይ ገዝታችኋት ወደ እናንተ እንድትቀላቀል አድርጓት ነው።
طيب ሌላው ሁለተኛ ጥያቄ ነበረው። 10ሩን ቀን ኢዕቲካፍ ነይተዋል። እናም ስሁርና ኢፍጣር ለመግዛት ምግብ ቤት እንሄዳለን። ይሄ እንዴት ነው?
አዎን፣ ያው ምግብ ታልበላ ሰው መኖር አይችልም። 10 ቀን ሙሉ አትወጣ ቢባል ያው እዛው ሙቶ ነው የሚገኘው ማለት ነው። ስለዚህ ወይ ያው ደረቅ የሆኑ ምግቦችን ይዞ መጀመሪያውኑ ተዘጋጅቶ ከገባ እዛው በውሃ እያራሰ መብላት ይችላል ማለት ነው።
አዎ፣
አንዳንዶቹ እንደዚህ ነው የሚያደርጉት እንግዲህ ራሳቸውን ለመቆጣጠር የሚችሉት።
ወይ የሚያመጣላችሁ ሰው ካለ
ካልቻለ ደግሞ ጓደኛ እትካፍ ያላደረገ ሰው ወይም የሚያመጣልህ ሰው ካገኘ በሱ በኩል እንዲያመጣልህ ማድረግ ሌላው አማራጭ ነው ማለት ነው። ከሌለ ደግሞ ለአማራጭ ተለለ መውጣት ይፈቀድለታል። ለሌላ ለትርፍ ነገር ነው መውጣት የለበትም የተባለው እንጂ ዶሮሪ ነገር ግዴታ ነገር ነው።
አይዋ
ሰው ታልበላ መኖር አይችልምና ማለት ነው። እንደገና ሽንት ቤት መሄድ ያስፈልገዋል፣ ውዱ ማድረግ ያስፈልገዋል። ለዛ መውጣት እንደሚፈቀድለት ለምግቡ መውጣት ይፈቀድለታል። ባይሆን ቅርብ በተቻለ መጠን ቅርብ እያለ ወደ ሩቅ መሄድ የለበትም።
አይዋ
አልፎ ለምሳሌ ምግብ አይነት ይለያያል።
የተሻለ
ጥሩ ምግብ ሩቅ ቦታ ሄዶ አመጣለሁ ካለ መለስተኛ ምግብ አጠገቡ ካለ ያን መለስተኛውን ተጠቅሞ ቶሎ ለመመለስ መጣር አለበት፣ ሩቅ እንዳይሄድ ማለት ነው እንጂ ይቻላል። ያው ለምግብ መውጣት አይከለከልም ነው።
طيب بارك الله فيكم። አንድ ኢድሪስ ጥያቄ ጠይቆ ነበረ። መስጂድ አለና ሰው የለም ይመጣ፣ አዛን ብናወጣበት እንዴት ነው? እንዴት ይታያል?
አዎ አውጣበት። ብቻህንም ብትሆን አዛን አድርግ ብለዋል። እንኳን መስጂድ ኑሮ በረሃም ላይ ቢሆን ምድር በዳም ላይ አንድ ሙስሊም አዛን ካደረገ የሚሰማው ደረቁም እርጥቡም እንጨቱም ሳሩም እንስሳቱም የሰማው ሁሉ ይመሰክርለታል።
አይዋ
ፋይዳ ነው ለሱ ማለት ነው።
አይዋ
ዳዕዋም ነው። እንደገና ደግሞ ሰዎች ካሉ ለምንድን ነው እዚህ መስጂድ እያለ የማንሰግደው እያላችሁ ዘይሯቸው፣ አግባቧቸው። በተለይ በረመዳን አሁን ጥሩ ነው፣ ሰው ወደ ዲን ያለው ዝንባሌ የተሻለ ስለሚሆን መስጂዳችን እዚህ እያለ እኛ ተገናኝተን መጀማ ብንሰግድ እኮ አጅር እናገኛለን፣ ለምንድን ነው የማትመጡት ምናምን እያላችሁ ዚያራ አድርጋችሁ ወደ መስጂዱ ቅስቀሳ ለማድረግ ሞክሩ። ከእሺ ብሎ አንድ ሰው ሁለት ሰውም ከመጣ ጥሩ ነው። ካልመጣም እናንተ ዋጅባችሁን ተወጣችኋል። እዛው አዛን አድርጎ ብቻውን እንኳን ቢሰግድ አጅሩ ከፍ ያለ ነው፣ ዝም ብሎ አዛን ሳያረግ ከሚሰግደው ማለት ነው።
አይዋ طيب بارك الله فيكم። في اتصال آخر؟ نعم نعم تفضل. نعم هلو.
ሰላም አለይኩም።
አዎ وعليكم السلام.
ወአለይኩም ሰላም
መርሐባ ሼህ፣ شهر مبارك።
አላህ ይባርክ ፊክ።
ሼህ፣ ሰላት በሚሰገድ ጊዜ ተህያ ላይ ስንቀመጥ ጣታችንን ከፍ የምናደርገው ሻህዳ ላይ ስንደርስ ነው? ከመጀመሪያው ሩኩ ስጁድ ጀምር ማነው ሩኩ ላይ ቁጭ እንዳ ጀምሮ ነው ጣታችንን ከፍ ማድረግ የሚኖርብን?
አይዋ طيب እሺ ኡሙ ሰዒድ ሌላ ጥያቄ አለሽ?
እሺ
ሁለተኛ ጥያቄ ደግሞ ሰላት በሚሰግድ ጊዜ ብዙ ሰው ከሩኩ ሲነሳ ሁሉ ጊዜ ይከብራል፣ እጁን አላሁ አክበር ይላል። እሱ እንዴት ይታያል?
እስቲ
በአንድ ተክቢር ነው ወላ በየሩኩ ሰዓቱ መከበር ነው አፍደሉ?
ግልጽ ነው።
የመጨረሻው በደንብ አልተሰማ። እጁን ተሩኮ ሲነሳ ምን አልሽ?
ይከብራል ከሩኩ ሲነሳ እና ትክክለኛ ነው ወይ ለማለት ነው።
ያኔ እጁን ወደ ላይ ከፍ አያደርግም
እጁን ወደ ላይ አከብረን እንሰግዳለን።
እስከ ትከሻ ወይ እስከ ጆሮ።
በየሩኩ ማለት መከበር ይቻላል ወይ ነው?
طيب ያኔ እጁን ከፍ ሳያደርግ በዛው ወደ ሩኩዕ ቢሄድ ወይ ደግሞ ወደ ስጁድ ቢሄድ ነው።
አዎ ይቻላል ወይ?
ጥሩ
طيب እሺ ግልጽ ነው ኢንሻአላህ። እሺ መልሱን ተከታተይ።
መጀመሪያው
እሺ ጀዛከላህ ኸይር።
طيب طيب ተሻሁድ ላይ ያለች ጣቷን ማንሳቱ ላይ ምኑ ጋ ነው?
አዎ ተህያቱ በሚያቀራ ጊዜ አንድ ሰው ቁጭ ብሎ ተህያቱን በሚቀራ ጊዜ ጣቱን ማንሳት ያለበት ከመጀመሪያው ነው ወይስ አሽሀዱ አን ላ ኢላሃ ኢለላህ የሚለው ሲደርስ ነው የሚል አለ። ያው በፉቃዎች የተለያየ አስተሳሰብ አለ። ባዱል መዛሂብ ለምሳሌ ሐነፊዮች አሽሀዱ አን ላ ኢላሃ ኢለላህ የሚለውን ቃል ሲቀራ ነው ጣቱን ማንሳት ያለበት። ምክንያቱም ነፊን ለማሳየት ከአላህ በስተቀር አምላክ የለም ለማለት በጣቱን ወደ ላይ ይቀስራል ማለት ነው። ከዛ በኋላ ያለው ግን አያስፈልግም፣ ወደ ነበረበት ይመልስ የሚል ነው። ሐዲሱ ግን የዚህ ተቃራኒ ነው። ተህያ ላይ ነብዩ ጣታቸውን ያነሱ ነበር ነው የሚለው በጥቅሉ። እና ተመጀመሪያው ተህያቱን ሲሉ ጀምረው እስከ መጨረሻ ድረስ ጣታቸውን ወደ ላይ ያነሳሉ፣ ያወዛውዟታል በተወሰነ ደረጃ ማለት ነው። እና ያ ምንድነው? ተሐዲ ለሸይጣን ነው። ያው ሸሃደተይንንም ያመላክታል፣ ከአላህ በስተቀር አምላክ የለም። ሁለተኛ ደግሞ ሸይጣን ሊያሳስትና ሊወሰውስ ቢሞክር አልቀበልህም ማለትን ያመለክታል። ሌላም ምስጢር ሊኖረው ስለሚችል አተህያቱ ላይ እስካለ ድረስ ጣቱን ማንሳቱ باستمرار ይቻላል ነው።
ሌላው እህታችን የጠየቀችው ሰላት ላይ እያሉ ሩኩዕ ለማድረግ ወይ ደግሞ ስጁድ ለማድረግ ወደ ላይ እጃቸውን ከፍ አያደርጉ። ይሄ እንዴት ነው የሚታየው?
አዎ እንግዲህ እጅ የሚነሳባቸው የተለያዩ ጊዜያቶች አሉ በስግደት ውስጥ። መጀመሪያ ተክቢረተል ኢህራም ላይ እጅ ይነሳል ወደ ትከሻ ወይም ወደ ጆሮ። ከዛ ወደ ሩኩዕ በሚወረድ ጊዜ ይነሳል። ከሩኩዕ ሲመለሱም ይነሳል። ከዛ ደግሞ እንደገና ሁለተኛውን ረካ አጠናቀን ተተህያ ወደ ሶስተኛው ስንነሳም ይነሳል። እነዚህ ናቸው እጅ የሚነሳባቸው። በእነዚህ ሁሉ እጅን ወደ ላይ የሚያነሳ ወደ ትከሻውም ሆነ ወደ ጆሮው ይሄ ትክክለኛ የተሟላ ሱናውን ሰርቷል ማለት ነው። ያጓደለ ካለ በጎደለው ደግሞ ጎሎበታል ሱናው ማለት ነው እንጂ በአራቱ ቦታዎች መነሳት አለበት እጅ ማለት ነው።
አይዋ طيب أحسن الله إليكم وجزاكم الله خيرا ለነበረን ቆይታ ባረከላህ جزاكم الله خيرا። طبعا ያነሳናቸው የአዳብ الصائم የጾመኞች ስርዓትን በተመለከተ የተወሰነውን ነካክተናል። ኢንሻአላህ በሚቀጥለው ሐለቃ የምንቀጥልበት ይሆናል በአላህ ፍቃድ። ጀዛኩም الله خيرا።
መርሐባ ኢያኩም ተቀበለ አላሁ ሚና ወሚንኩም ሷሊህ።
አሚን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች የዛሬው ፕሮግራማችን ይሄን ይመስል ነበር። ምናልባት መስመር አግኝታችሁ ሳታገኙ ቀርታችሁ ሳትደውሉ የቀራችሁ ጥያቄ የነበራችሁ ኢንሻአላህ በሌላ ፕሮግራም የምንገናኝ ይሆናል። ኢንሻአላህ አሁንም እድሉ አለ፣ ትሞክራላችሁ በአላህ ፍቃድ። ኢንሻአላህ በተመሳሳይ ሰዓት በነገው ዕለት እድሜያችን ካለ ከ10 ሰዓት እስከ 11 ሰዓት በኢትዮጵያ ሰዓት አቆጣጠር የምንገናኝ ይሆናል በአላህ ፍቃድ። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አድርገን። ወኢላ ሊቃኢን አኸር هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ረመዳን ሙባረክ።